ክቡራትና ክቡራን ሞቅ አድርጋችሁ ተቀበሉት። ኮሜዲያን ቶማስ ወደ መድረኩ እባክህ።
ሰላም ላይ ሁሉ አማን።
ቶማስ ቶማስ፣ እስኪ አረፍ በል አረፍ በል።
መጀመሪያ ላይ ሰላም እንላለን።
ድምፅ አቤት።
The attacker ከየት እንደሚመጣ ስለማታቅ position ትይዛለህ። አኑን አኑን ትላለህ። ከዛ ሰላም ትላለህ። ከዛ በኋላ ወግረ ወግረ አኑን ትልና አሁንም ድጋሚ ልክ ሊወድቅ ሲል ሰላም ትላለህ። ሰላምታን ሰጥተናል ብለናል። ሰላም በሰላም ብቻ እንዴት ናችሁ? አለ ነው።
ቶማስ እንዴት ክሽክሽ ታደርጋለህ?
ሰላም በሰላም አለ ነው።
ምንድን ነው?
ይሄ የእንትን ነው የውሹ ምናምን ጀምረን ነበረ። እዛ ላይ ያለውን ነገር በቃ በእንትን አምጥተኗል። አኑን አኑን ትለዋለህ። ከዛ አፍንጫ ሰብረ ሰላምታ ትሰጣለህ ይላል። እንደዛ አይነት አካሄድ ነው ያላቸው።
ኮሜዲያን በተለይ ዩቲዩብ ላይ በምትለቃቸው ስራዎች በጣም ተወዳጅ የሆንክ መጥተሃል።
አዎ አሁን ላይ በጣም ጥሩ እየሄደ ነው።
በጣም አሪፍ ነው። ሙሉ ስም ማን ነው?
ኢዮስያስ አያሌው ይባላል።
ኢዮስያስ አያሌው።
አያሌው
እኔ በፍጹም ፊትህ የኢዮስያስ አይደለም።
ጳውሎስ ወይ ካሱ የሆነች ነገር አለ።
የሆነ ቶማሱ መጥቷል ብቻ።
ግን የቶማሱ flavor ያምራል። ብዙ ሰዎች እንደውም እንደሚሉት ከኢዮስያስ ቶማስ ምናምን ባቤም ይሉኛል። ባቤ ደግሞ እንደዚህ አይነት ጭም በጽም የሆነ ፊት ሲመጣ አረ ባቤ አይደለም ምናምን እያሉ የሚመልሱ አሉ። ግን አሁን ላይ ያለው የሰው ምላሽ ደስ ይላል። እኔም ደግሞ ሆን ብዬ አልነበረም የገባሁበት ይሄ ስራ ላይ እና በተለይ የወጣቱ እንትን ሌላ ሰው ሲያወራው ሰማለው ምናምን ግርማ ግርማ ናይ ካልኩኝ ማንም ማይመልስ ሰው የለም፣ ማደንግጥም የለም። እና በጣም አመሰግናለሁ ማለት ፈልጋለሁ ይህንን አጋጣሚ ተጠቅሜ።
ስለ ሳቅ መቼም ያው ሳቅ ፈጣሪ ነህና።
አዎ ሳቅ ላይ አሁን ትንሽ እኔ ያየኋት ነገር ምንድናት? ቻይላን ጥማኝ ነበር ባለፈው። ምንድነው ማለት የምፈልገው ከ positive side እንደሚመጣ ከ positive angle እንደሚመጣ ብዙዎቻችን የምናውቃል። ማለት ሳቅን አሁን ለምሳሌ የሆነ መኪና accident ብናይ ወይ የሆነ ሰው ሊሞት choke ቢያደርግ ምናምን አንስቅም። አሪፍ የሆነ positive angle ነው የሚመጣው ያኛው ነገር ያ ሳቅ የሚባለው ነገር።
እሺ
ሰው ባያስቀን እንኳን ማሳቅ መሞከሩ ሊያስቀን ይገባል ብዬ አምናለሁ። እና አሁን ላይ በእኛ ችግሮች ላይ ሰውን ደግሞ just ዝም ብሎ ቀልድ ስለሆነ ብቻ መሳቅ ሳይሆን ከሆዱ ካሳከው more interesting ይሆናል፣ ነገሮች ላይ እንትን ይላል። እና የኛ አገሮች ላይ አንዳንድ ችግር ምላቸውን ትናንሽ ነገርም ብትሆን ትላልቅ ነገርም ቢሆኑ የሆነ በ funny way አድርጌ አሁን አንዳንድ ሰው ይመጣና ሞባይልን አንስቶ password ኡን ንገረኝ ይላል። ታዲያ ለምን password ሆነ ምናምን ትለዋለህ። አንዳንድ ሰው ደግሞ ከእንቅልፍ ቀስቅሶ ከተኛበት አቤት ስትለው ቀሰቀስኩ ይቅርታ ዛሬ ቀን ስንት ነበረ ምናምን ይላል። ቃላትም ታጣለህ። አንዳንድ ሰው ደግሞ ምን ያደርጋል? ልክ በቃ ሰዓት ስንት ነው ምናምን ስትለው አሁን ይላል። አይ ሮብ ሐሙስ ዛሬ 3 ዓመት ምናምን። አንድ ሴትዮ ደግሞ ምን ታደርጋለች? ሲጋራ ጫፉን ቆርጣ እንደዛ አድርጋ ታጨሳለች። ምን ሆነሽ ነው የምትቆርጭ ስላት አይ ጫፉ ላይ ላስቲክ አለ ይጎዳኛል አለ። ታዲያ የቀረው ነገር ምንድን ነው የሚያደርግሽ ምናምን ብዬ እንደዛም የምታየው ሰዎች አሉ። ከዛ በኋላ ደግሞ አንዲት ቅድም የነገርኩች ሴትዮዋ የምታጨሰዋልን ዝም ብሎ ሲያፈጥ የሆነ ሰውዬ ምንድን ነው አንተ ታጨሳለህ እንደዚህ የምታያት ስንላት አንድ ባላምባራስ ነበር አለ። ምን ስንለው ወንበር እየሳበ እና ያ ባላምባራስ ትልቅ ድግስ ይደግስ ነበረ፣ ግን አንድ ድሃ ነው አይጠራውም ነበረ። እና ያ ድሃ በማሰብ መሰላል ይዞ መጥቶ ተንጠላጥሎ ሲያየው ድስት ሙሉ ቀይ ወጥ ያል። ከዛ ደረቅ ዳቦ ትዝ ይልና ሮጦ ይዞ ደረቅ ዳቦን አምጥቶ ሲያንጠለጥል ያ ባላምባራስ ያየዋል። ፍርድ ቤትም ያስወስዷል። ፍርድ ቤትም ጠቢቡ ሰለሞን ነበረ። ይህንን ታሪክ ይሰማል። ሂድና ሳንቲም ይዘና ይለዋል። ባላምባራስ ይዞ ይመጣል። ለድሃው ስጠው ይላል፣ ይሰጠዋል። አንኮሻኩሽና መልስለት፣ ያንኮሻኩሽና ይመልስለት። ቁጠረው ይላል፣ ይቆጥረዋል። ልዩነት አለው የለውም? ልክ እንደዛ ነው። እሱም ድምፁን ነው እንጂ ሳንቲሙን አልወሰደም። እዛ ጋርም ጭሱን ነው እንጂ ቀይ ወጡን አልበላም። እኔም ጭሱን እንደዛ እንደዛ ነው ሰዎች አሉ። ያው ግን እየሞከርን ነው ሁሉም ነገሮች ላይ እንደዚህ እንደዚህ አይነት ቦታዎች ላይ ጠቅ ጠቅ እያደረግን እንመለሳለን።
ያው ሳቅ መፍጠር
ሳቅ መፍጠር ከድሮ ከልጅነቴ ጀምሮ almost hobby የነበረ ማለት ትችላለህ። አሁን ደግሞ fun ም ነው። ግን አሁን ነገሮች ላይም እየተማርኩኝ ነው። ድሮ ላይ just ሳቅን ብቻ ነበር እንፈልጋት።
አሁን በእናንተ ኮሜዲ ስራ ለህፃናቶቹ ሳይቀር ይደሰታሉ ይመስለኛል። እርግጥ ኢትዮጵያ ውስጥ የቀልድ ስራ ከባድ ነው።
አዎ አዎ
የማትቀልድበት ነገር ብዙ ነው።
ለዚህ ነው እኔ በራሴም ላይ ብዙ ጊዜ የማሾፈው።
አዎ፣ ወደ ራስ ማድረግን ነገር እኔም አሁን ቪዲዮ ላይ የሌላን ሰው የምናምን ከመጠቀም የራሴን ቪዲዮ ራሴ ላይ የሚመጡን ሻባላው ሻባላው ምናምን የምለው more funny የሚሆን እኔ ላይ ነው እንጂ ሌላ ሰው ላይ ቢሆን ብዙም እንትን አይልም። ደግሞ አሁን ላይ ያለው generation፣ ትናንሹ generation የውጭውን ነገር ነው more የሚያየው። ምክንያቱም የውጭው ፊልምና ኮሜዲ ምናምን የሆነ level ላይ ነው። እዛ ላይ የደረሰን ባይሆን ከዛ ጋር ትንሽ የሚቀራረብ ነገር እዛ ላይ እነሱ መጥፎ ነገሮችም ይማራሉ። ያንን ነገር አስቀን አገራዊ ነገር ሆኖ ለነሱም የሚሄድ አይነት ነገር አድርጎ አሁን ብዙ ነገሮች እየሰራው ነው እና ሙዚቃንም እየጨማመርኩኝ ነው አሁን ላይ ኮሜዲ ላይ።
እንደው ወደ ሙዚቃው ከመግባት በፊት ግን አሁን ዝነኛ ሰዎች ላይም ታሾፋለህ።
Yes. አዎ።
ውጭ አሁን ይሄ የተለመደ ነው።
አዎ፣ ያንንም ነገር ወደኛ አገር ለማምጣት እኛ ማለት አንድ ዝነኛ ከሆኑ በኋላ አንዳንድ ሰዎች ምንም ልዩነት ውስጥ ለውስጥ ቀልድ ቢቀለድ፣ አሁን ለምሳሌ ትናንትና ሀሌን አገኘሁትና ሰላም ስለው ይቻላል አለ። ባለቤትን መታወቅ ይቻላል ይቻላል አለ። ስልክ ከአንተ ላይ transfer ማድረግ ይቻላል አይ ይቻላል ምናምን ብሎኛል ምናምን እሱ ምንም ላይመስለው ይችላል። ሌላዎች ደግሞ አሁን እንትን ያልኳቸው አገር ቤት እንግዲህ ቴሌቪዥን አንድ ቴሌቪዥን ያለው ተሰብስበን ሁላችንም እያየን በስንት መከራ ልክ ገመዱ ሲመጣ አንድ ሴት አለች። በቃ መጣች። ልጥጥ የሀብታም ኩሽና ቤት ልብስ የለም በቃ እሱን ለብሳ ምናምን የፈረንጆቹን መጣችና ጆርዳን ጫማ አድርጋ ያው ዛሬ ካስሮል ነው የምንሰራላችሁ። ካስሮል ላይ ደግሞ ቅቤ አይጨመርም፣ ግን ቅቤ እኔ ስለምወድ ሁለት ማንኪያ እንጨምራለን። ቲማቲምን በእንደዚህ ምናምን ምናምን ብላ ሰራችና ቀምሳው በቃ faint ልባ oh my gosh ብላ next አድርገው next አድርገው ካለ ከኋላ ያለው እሺ ብለህ next ስናደርገው አንድ ሰውዬ መጣ። በቃ ዝም ብሎ ቆሟል። እንዴት ነው አያወራም እንደ ምናምን ስን ሰማያዊ ኮት በ purple ሸሚዝ በ pink እንትን አድርጎ መጣና እኔ class ነኝ አለ። እንዴ ስንል እዩት ሳሎንን፣ እዩት መኝታ ቤትን፣ አረ next አድርገው next አድርገው ምናምን next ተደረገ። Next ስናደርግ ደግሞ አንድ ሰውዬ መጣ። በቃ ቁጭ ብሎ እንደዚህ ብሎ ላምላው ሲል ነው የደረስነው። ምን ስንል ልክ እኔ የሚያናግር ነው ይመስል አንተ ልጅ ህይወት ለውጥ ያስፈልገዋል አለ። እኔ ስለው አዎ አንተ አለ። እንዴ አልኩ የሰው ለውጥ አለው እንደ ከተለቪዥን እንዳፈራ አለ። ፈራው ወዲያው next አድርገው next አድርገው ምናምን ብዬ ቴሌቪዥንም ማየት አቃተን። ከዛ በኋላ የሆነ ሰውዬ መጣ፣ መለጥ ያለ ሰውዬ አንተን ይመስላል። ከዛ በኋላ መጣና የሆነን አርቲስት ነው እያወሩ ነው የጀመረው። ስለምን ልጠይቅ ስለምን አልጠይቅ አለው። ያው ስለ ሚስቴ እንዳታወራ ስለ ብልቴ እንዳታወራ፣ በቃ በቃ ችግር የለውም ችግር የለውም በቃ ኑኑ ድድድድሽ ምናምን ዛሬ እንግዲህ ይዘንላቸው የመጣ ነው ገሌ ገሌ ይባላል አርቲስት እና ያው የምንጀምረው በሚስት ነው። ሚስት ደህና ናት? የህፃንነቱ ፎቶ አለ። በእናታችሁ next አድርገው next አድርገው ሲባል
እንደ ቶማስ ግን የምልህ አሁን እድገትህና ውልደትህ እዚህ አዲስ አበባ ነው?
Yes. ሐዋሳ።
ሐዋሳ።
ሐዋሳ ነበርኩ። ውልደት እዚህ ነበርኩኝ። ከዛ ሐዋሳ almost my whole life አደግኩኝ። ከዛ ዩኒቨርሲቲ እዚህ መጣሁኝ።
ምንድን ነው ያጠናኸው?
Management።
Management። ኦ፣ ግን አሁን በራስን በደንብ manage እያደረክ ነው?
በመጠኑ አዎ፣ አሁን ላይ ጥሩ እየመጣ ነው። ያው management
Professional የሆነ ኮሜዲያን ነው ወይንስ በ management ኡ ስራ እየሰራህበት ነው?
No፣ እየሰራሁበት ነበረ። ከዛ በኋላ acceptance ኡ በጣም እየሰፋ እዛ የምሰራበት መስሪያ ቤት ራሱ ሁሉም ሰው ሞባይል ላይ ምናምን ነገር እንትን ሳይ as a profession ወሰድኩት።
አሁን አንተም በምትለቃቸው ቀልድ ተነሳስቶ ሰው ለመቅጠር በጣም የሚከብደው ይመስለኛል። ይሄ ሰውዬ እኮ አይሰራም ይቀልዳል ሊል ይችላል።
አዎ።
ግን በ management መመረቅህና ስራ እንደምትሰራ አቅም እንዳለ እየነገርከኝ ነው።
አዎ፣ አሁን ላይ የሆነ 2 ዓመት ያህልም ሰርቼበት ነበር። እዛ መሀልም የሆኑ እንትኖች አሉኝ። አሁን እዛ ላይ የምጠቀማቸው ነገሮች አሁን የመጀመሪያ የመስሪያ ቤት የገባውን ጊዜ ሰብስቧቸው አብሮ የሚሰራው ያው አዲስ እንትን መጥቷል ማኔጀር፣ የኔን አሰራር አንድና አንድ መንገድ ነው ታውቁታላችሁ። እኔ ሰራተኛ አላባርም መታለሁ። አዳሜ ቀጥ ለጥ ብለሽ ለስራ ብለሽ ነው ያወጣሽው። በቃ ስራ ትሰራለሽ፣ እምቢ ካልሽ መንጋጋሽን ብዬ አሰርቼ ቤትሽ ላይ ረፍት ነው የምትሄጂው ምናምን የሚሉም አሉ። አንዳንድ አስተናጋጆች ደግሞ ይመጡና ምን ልታዘዝ ምናምን ነገር ምን አለ ምናምን ምናምን ስትላቸው ጥብስ፣ ክትፎ፣ ቅቅል፣ ማህበራዊ እሺ ቅቅል አድርገው ምናምን ላጥ ብሎ ይሄን ብቅልና መረቅ ኑሮ ምናምን ነገር እነሱ ሽሮ ነው ማበሏቸው። ገባ ለዛ ያው ሁል ጊዜ እንትን እንዳላቸው ነው።
አይቺ ግን የአስተናጋጁ ላይ ምን ትዝ ብሎ መሰለህ? አሁን ለምሳሌ አዲስ አበባ ያለ አስተናጋጅ ምን ምን አላችሁ ስትለው ዝርዝር አሮስቶ አለ ምናምን ይልሃል።
አዎ።
ከዛ በኋላ እንዴት ነው ስትለው አሮስቷችን ባይበላውም እኮ ነው፣ ቀይ ወጡን ደግሞ ምናምን እያለ ያስረዳሃል።
አዎ።
ወደ ገጠር ሄደን ማለት ነው፣ ቦታውን አልነግርህም። ጠራ ነው አስተናጋጁ፣ ምን ምን አላችሁ? ጌታ አሮስቶ አለ፣ በየአይነቱ አለ፣ ቅቅልም አለ። እንዴት ነው አሮስቶ ጥሩ ነው ስትለው ማን አቅምሶን
እንዴት ብለን
ማን አቅምሶን ብንቀምሰን ማን እናገራለን ይለዋል። እንደው አሜሪካ ደግሞ እንሂድ እስኪ።
አሜሪካ ስንሄድ ደግሞ እዛ በረዶ በረዶ እንዳይመስል በቃ ጭንቅላት ሸልቅቆ ይዞ ብዙ ነገር የሚያደርገው ነገር አለ። ግን እዛ ኮንሰርት ነው ኮንሰርት ምናምን ብለው ተሰብስበን ቁጭ ብለን እያለ እየጠበቅን መብራት ድርግም አለ። እዚህም መልፋ ያስቸግራል ምናምን ነገር ስንል አንድ ቀጭን መብራት በራችን የሆነች አሮጊት ላይ ጊታር ይዛ ሸፔሌ ኖኒ ማባ ምናምን አለች። እንዴ ስንል ሌላ መብራት በራ ነው ሽማግሌ ሰው አፍሌሴንኞ ሜራ በቃ ልብ ምነካ ነገር እያሉ እያለ ብርግድ አድርጋቸው ሪያና የምትባለው በጉልበታ ምንድን ነው እቺ ሴትዮ ሰው ተኝቷል ትበጠብጣለች ምናምን እያልን ከዛ በኋላ አሜሪካ እሱን እያየን የሆነች ደግሞ ቫበር ምናምን ደውላ የሆነች አበሻ ደውላ ለእንትን አምስት ሀገሬ ናፈቀኝ በእናትሽ እዚህ junk food ያስታላሻል እንትን ይሄ በየአይነት baby ናፈቀችኝ። ይሄ ደግሞ hot sauce ለብለብ ይሄ ዱሌ slap me slap me እንትን ደግሞ ይሄ ውጭ ማሪ ውጭ ማሪ baby አምስት ምናምን ምናምን አለች። ከዛ ኑሮ በአሜሪካ የሚለውን interview አየና እኛም interview ልናደርግ ሄድና ቁጭ ብለን አንዱን ጠራ ነው ክላሱ እና ቁጭ በል ምናምን ምናምን ብለን እሺ ወንድሜ እዚህ ምንድን ነው የምትሰራው አሜሪካ ምናምን? እኛ ያው እዚህ አሜሪካ እንትን ብለን basket ምንድን ነው አንተ ምንድን ምን ይመስላል በእናትህ? አይ እኛ እዚህ ምንድን ነው በእግዚአብሔር እኔ gay ነኝ ምናምን። Gay ምንድን ነው gay? ፊደል ነህ? ጡ አይሻልም? ቡ አይሻልም? ምንድን ነው ደግሞ gay? አይ እኛ ግብረ ሰዶም። ሁሪ በእናትህ ሁሪ በእናትህ ምንድን ሁሪ በስመ አብ ምንድን ነው የሚያወራው? ሁሪ በእናትህ ሁሪ በእናትህ ምንድን ነው ሁሪ ምንድን ነው የሚያወራው? በስመ አብ ምንም አልተፈጠረም።
እንደው ለስንብት የሆነ ነገር ልትሰራልን ነው ወይስ ከዛ በፊት የምትለኝ ነገር አለ?
ከዛች በፊት ደግሞ አንድ ነገር ፌስቡክ ላይ
አዎ፣ በቶማስ ስም።
አዎ የሆነ አለ እንትን ፓስተር ቶማስ ምትል፣ እኔ ፓስተር አይደለሁም ኮሜዲያን ነኝ። እና ያው እንደዛ ብለው ያወጡት ያንን አይተው ሰዎች fan የሆኑትን ወደ ሌላ ነገር እየወሰዱ ስለሆነ ወንድ የሆነ ሰው የራሱን ፎቶ አድርጎ የራሱን ነገር መጻፍ ይችላል እንጂ የኔን ፎቶ እያደረጉ ሰውን ግራ ማጋባት። የኔ page ማቶስ ይላል። ማቶስ ሄቀረስን ፌቄስቲ ቀጠስኑ ላከተ ላከተ ፎሎ ተጣቅረስኑ ጣ ደመና ደመና ባጥስን ሆጎስ ገብቶሃል። ዝም ስትለኝ እኮ ነው ወይ ካልገባ ብዬ እኮ እንትን ብዬ የምነግርህ። ግን ያቺ ነገር ደግሞ comment ላይ ምናምን አንዳንድ ሰው ይመጣና አንድ ገገማ ሰውዬ ገገማ ባልም ግን መጥቶ ገገማ ብሎ comment አደረገ። ከስር አንዱ ይመጣና ራስን ገገማ ይላል። ከስር ደግሞ እናንተ ሁላችሁም ገገማ ምናምን ሲከፍተው ፎቶ ላይ 8 9 ገገማ ምናምን ተጽፏል። በዛ አንድ ገገማ ምክንያት እና negative ነገር ትተን በቃ የሆነ አንድ እንትን ካለ inbox የሚባል ነገር አለ። እሱ ላይ ጥቃ ጥቃ ማድረግ chat ላይ እና ያው አንዳንድ ነገሮችን ደግሞ በትክክለኛ በህይወት ላይ የሚያጋጥሙ ነገሮች ቢሮ ደግሞ ሄደን የሆነ ቢሮ ልክ ገና ስገባ ማለት ነው ጩጬ መስኮት አለች፣ 3 ቁጥር ሄዳለች ቀልጠፍ ያለ ሴት። እሺ ብዬ 3 ቁጥር ሴት ግብዴ መስኮት ነው 3 ቁጥር ጀርባዋን ሰታኝ የሆነች ወፍራም ሴትዮ
Baby ቢታዩ ትላንት ተነስቶ ሌሊት ላይ ጡጦውን ይዞ ዋ ዋ ዋ አለ።
እናት አልኩ አዟዟራ ረስ
እናት ምን ለማ እኔ አንተን አደርሳለሁ ልትሳደብ ነው የመጣው።
ኧረ ወረቀት
በል በል ስብሰባ ላይ ነን፣ ሰኞና ሮብ እዛ ጋር እንትላለህ ደውል ዞር በል ብላ
ዞረች።
እንግዲህ ከመሰነባበታችን በፊት እርግጠኛ ነኝ እዚህ በዳንስ አንድ ነገር ታቀርብልናለህ ወይንስ ተጨማሪ ነገር አለ?
አዎ ትንሽዬ ራፕ እናደርግና አንድ dance crew ዎች አሉ እና በእኔ ሙዚቃዎችና በእኔ እንትኖች ሰርተው ከዚህ በፊት ኤግዚቢሽንም አሸንፏሉ። ቀልዶችን ምናምን combine አድርገው ነው ያቸው በጣም ነው የገረመኝ እና ከእነሱ ጋር collaborate አድርጌ እኔም ትንሽ ነገር እንትን ያልኩት ነገር አለ።
ልታቀርብ ነው እዚህ?
ያው ትንሽ ወደ ጎን ወደ ቀኝ እንላለን።
እንደ ክሪስዬ ባይሆንም ክሪስዬ baby I miss you, I know you watch this, I love you, I hear your voice።
ዝም በይ በእናትሽ። ቆይ አሁን ራፕ ላደርግ ነው ስል ነው እንደዚህ አይነት ነገር የምታወራው።
ትንሽ beat ብትሰጠኝ ግን ራፕ ባደርግ ደስ ይለኝ ነበር።
Beat።
ጨቅርስን ፊ ፓተስን ቢገጥም ባይገጥም ቢገጥም ባይገጥም እኛ ምን አገባን?
ጀምራል እንዴ? ድጋሚ ድጋሚ ምንድን ነው? ምንድን ነው? እኔ እንደዛ አይነት ነገር አለ ድጋሚ።
ግርማ ግርማ መጣች መጣች ያቺ ልጅ የነገርኩ ሂድና እናግራታ። ምንም ስሚ ቆይ ስሚ ቆይ ተይ፣ ምን አይነት ድምፅ ነው? ስሚ ቆንጅዬ፣ ስለ አንቺ ሰውን ሁሉ ሳማክር አንድ ጓደኛዬ ምን አለኝ? ወስን አለኝ፣ ወስን ወስን አለኝ፣ ወስን አለኝ፣ ወስን ወስን አለኝ፣ ወስን አለኝ፣ ቅረባት አለኝ። ቆንጅዬ ፍቅርሽን አሳሽኝ አይደል I gave it to you like you never had it። እስኪ እንዴትም ፍቅሬ ልጨርስ። ወስን አለኝ፣ ወስን ወስን አለኝ።
ክሪስ ብራውን ይመቸኛል፣ በጣም ይመች።
ዝም በይ።
ጸጥታ ጸጥታ። ምን አይነት እንትን ነው? በቃ አዲስ አስተማሪ ነኝ፣ ብርቅ ነው እንደ ከልለ ብያለሁ። ከልለ አዳመ እና ጥያቄ ቁጥር 1 ምንድን ነው? እንቆቅልሽ ነው። ጎሽ ለልጇ ስትል dash ሀ ውጋት ወጋት፣ ለአውሮፕላን አረፈባት፣ አምርሃ ወተት እርጎ ሆኖ ወጠባት፣ መ ጆሮዋን ሲጎረጉር አስባላት። ጥያቄ ቁጥር 3 እንግሊዘኛ ለሚችል ዲያስፖራ ለሆነ ህፃን ልጅ ነው። Dentist dash አልደግምም። ሀ በሉኖ ሚለው፣ ለ በሉኖ ሚለው፣ ሀ መ ሩ ሀ በሉኖ ሚለው መ dentist ምንድን ነው? ምንድን ነው dentist?
ጨቅርስን ፊ ፓተስን ቢገጥም ባይገጥም ቢገጥም ባይገጥም
እኛ ምን አገባን? እኛ ምን አገባን? ፌስቡክ ጉድ አደረገኝ፣ ቺካ ጀናጀነኝ፣ relationship ብላ ልታወጫብረኝ አሮጊት መሆኗን ጓደኛዬ ነገረኝ። ቢገጥም ባይገጥም ቢገጥም ባይገጥም እኛ ምን አገባን? ትላንት ክለብ ሳገኛት እሷ በጣም ቆንጆ፣ ጠዋት ስትነሳ ሜካፓ ተላቆ መልኳ ቢገጥም ባይገጥም ቢገጥም ባይገጥም እኛ ምን አገባን? እኛ ምን አገባን? ጀበር እስቲ እንደዚህ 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 ደስ ይላል ደስ ይላል። ስገርም ስገርም